አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም ሰላም፣ ውድ አድማጮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌላ ሰው ላይ አታድርጉ ብለን ፕሮግራማችንን እንጀምራለን። አብርሃም ሰብስቤ፣ መሐመድ ስራጅ እዚህ ስቱዲዮ አለን። እስከ 5 ሰዓት ከእናንተ ጋር አብረን ቆይታ እናደርጋለን። ቆንጆ ቆንጆ ሙዚቃዎች ከጣፋጭ መረጃዎች ጋር በልጆች ጊዜ ፍቅር፣ ቤተሰብ፣ ጋብቻና መንፈሳዊነትን በደንብ ከፍ አድርገን እናነሳለን። ስለ መስቀሉ እናወራለን ዛሬ በመንፈሳዊነት ክፍለ ጊዜያችን ላይ ማለቴ ነው። እንደዚህ አድርገን ቀናችንን እንጀምራለን። አንዳንድ ጊዜ ቀናችሁን ሊቀሟችሁ የሚችሉ በጣም ብዙ ነገሮች አሉ። መታገል ግን ያስፈልጋል። ባለፈው ስለ ሰላም መሆን ሳነሳላችሁ ሰዎች መጀመሪያ ከራሳቸው ጋር መታረቅ አለባቸው። ከሰዎች ጋር ከመታረቃቸው በፊት ሰው ከራሱ ጋር መታረቅ አለበት። ከራሱ ጋር ያልታረቀ ሰው ሌላን ሰው ይቅር ሊልም ሊታረቅም አይችልም። ብዙ ሰው ከራሱ ጋር ተጣልቷል እና አውራው፣ ራስን አውራው፣ ከዛ ከራስ ጋር ታረቅ። ከዕለታት አንድ ቀን ነው። አንዲት በጣም ውሃ የተጠማች እርጉዝ በጉዞዋ ላይ ያለች ምንም የውሃ ምንጭ በሌለበት አካባቢ ከአንድ ዛፍ ስር ተቀምጣ ነበር። በውሃ ጥም ምክንያት ጉሮሮዋ ደርቋል። ድንገት ቀስ እያለ ከዛፉ ቅጠል የሚንጠባጠብ ውሃና ውሃ ብቻ ትመለከታለች። ለጉዞዋ ይዛቸው ከነበረው ሻንጣ ውስጥ አንድ የውሃ መጠጫ ብርጭቆ አውጥታ የሚንጠባጠበውን ውሃ ማጠራቀም ጀመረች። የተጠራቀመው ውሃ የብርጭቆው ግማሽ አካባቢ ደረሰና ለመጠጣት ስትሞክር ድንገት ሳታስበው አንዲት ወፍ መታ ልትጠጣ ስትል ሴትዮዋ እጅ ላይ የነበረውን ብርጭቆ አፈሰሰችባት። ብርጭቆ ወድቆ ተሰበረ። በዚህ የተነሳ ሴትዮዋ በጣም ተናደደች። ወፏን ከዛፉ ካባረረቻት በኋላ እንደገና አዲስ ብርጭቆ አውጥታ የሚንጠባጠበውን ውሃ ስታጠራቅም አሁንም ወፊቷ መጣችና ለመጠጣት ስትል ደፋችባት። ይሄ ድርጊት ለሶስት ጊዜ የተከናወነ ነው። እርጉዟ ሴትዮ ውሃ በጣም ተጠምታለች። በጣም ተናደደች። ድንጋይ አነሳች፣ ወፊቷን ለመግደል ሞከረች፣ አመለጠቻት። መጨረሻ ላይ ሴትዮዋ ቀስ ብላ ወፊቷ ሳትነቃባት በድንጋይ ሩራ ገደለቻት። ከዚህ በኋላ ውሃውም አለቀ። ሴትዮዋም ወደ ነበረችበት ተመልሳ ስትቀመጥ በጣም ረጅም፣ ትልቅ፣ አስፈሪ የሆነ እባብ ከዛፉ ቁልቁል ወደ እሷ ሲመጣ አይታ ሮጣ አመለጠች። በዚህ ጊዜ በጣም የሚገርማችሁ የተከበራችሁ አድማጮች ከዛፉ ይንጠባጠብ የነበረው የእባቡ መርዝ እንጂ ውሃ አልነበረም። እና በድንጋይ ወርውራ የገደለችው ወፍ የእሷን ሕይወት ለማዳን ነበር የተላከው። አንዳንድ ጊዜ ፈጣሪያችን ልክ እንደዚች ወፍ ነው።
በሕይወታችን እንዲያሉ የተዘጋጁ መርዞችና በርካታ ችግሮች ከመፈጠራቸው በፊት፣ መርዙንም ከመጠጣታችን በፊት እንዳደዳለን አይደለ? በቃ በጣም ብዙ ነገር ያበሳጨናል። ብዙ ሰዎች ይናገሩናል። በሕይወታችን ውስጥ በጣም ብዙ ነገሮች ይመጣሉ። በጣም ትንንሽ ችግሮችን እያየን ፈጣሪ እናማርራለን። ፈጣሪ ግን ሁልጊዜ እኛን ለመጠበቅ፣ እኛን ለማዳን ልክ እንደዚች ወፍ ነው። እያዳንኩ ነው ብሎ ላይነግርህ ይችላል። ለዚህ ነው ወደ ራስ መመልከት በጣም ብዙ ነገሮችን የሚያሳየው። በሕይወታችን ውስጥ የሆነውና እየሆነ ያለው የሚሆነው ሁሉ ለመልካም ነው። ፈጣሪን ማመስገን፣ ስለተደረገልን ሁሉ ምስጋና ማቅረብ የዘወትር exercise ኣችን ሊሆን ይገባል ማለት ነው። የሚያመሰግኑ ሰዎች ከፈጣሪ መርገምትን ሳይሆን በረከትን ያፍሳሉ። ፈጣሪያችንን እናመስግን፣ ቀናችሁ እንደዚህ አድርጋችሁ ጀምሩ ለማለት ነው። የተከበራችሁ አድማጮች፣ በሕይወታችን ውስጥ ግን ልክ እንደዚች ወፍ ብዙ ሰዎች involve አድርገዋል። ብዙ ሰዎች አድነውናል። ምናልባት notice ላናረገው እንችላለን፣ ማለት ላናስተውለው እንችል ይሆናል። ግን ከብዙ ችግር፣ ከብዙ መርዝ፣ ከብዙ ግድያ፣ ከብዙ እኩይ አስተሳሰቦች የታደጉን ሰዎች አሉ። በአንድም ይሁን በሌላ የማናውቃቸው የማናስተውላቸው ሰው በእነዚህ ሁሉ ነገር ውስጥ የፈጣሪ እጅ አለ። እያንዳንዱ እንቅስቃሴ የሚከናወነው በፈጣሪ ትእዛዝና ትእዛዝ ብቻ ነው። ስለዚህ አንተ ማነህ ሰዎች ላይ ጣትን የምትቀስር? አዋሽ ስፔሻል በአዋሽ 90.7 አብርሃም ሰብስቤ፣ መሐመድ ስራጅ አብረናለን። ቆንጆ ሙዚቃ ጋብዛችሁና ወደ ዋናው ርዕሰ ጉዳያችን እንገባለን። ካነሳሁት ርዕሰ ጉዳይ ጋር የሚሄድ ቆንጆ ሙዚቃ ካለ ለአድማጮች ልንጋብዝ እንችላለን። 011 554 33 16 ላይ ከ4 ሰዓት በኋላ መደወል ትችላላችሁ። እስከዛ ሀሳቦቻችንን እንሸጣለን። 6804 ላይ እንደዚሁ text ማድረግ ይቻላል። በማንኛውም ሰዓት text ልታደርጉልን ትችላላችሁ። እዚህ እኔ ፊት ለፊት አለ መዘወሪያው፣ እያየው መልእክቶቻችሁን አነባለሁ። አብርሃም አስተያየት ካለ የእናንተን ስልክ ይቀበላል፣ በውስጥ መስመር ያደርሰናል ማለት ነው። ሸጋ ሸጋ ሀሳቦች አሉ። ስለ መስቀሉ እናወራለን ዛሬ። ፍቅር፣ ቤተሰብ፣ ጋብቻ እንደዚሁ እናወራለን። የተለያየ እምነት ላይ ሆነው ትዳር የመሰረቱ ሰዎች አሉ። ስለ እነሱ ነግራችኋለሁ። የተለያየ እምነት ላይ ሆኖ ትዳር መመስረት ምን ትርፍ አለው? ምን ኪሳራ አለው? ነጭ ነጩ እናወራለን። በግልጽ ማውራት ጤናማነት ነው። አንዳንዶች ፍቅር ይበልጣል ይላሉ። እናንተ ምን ትላላችሁ? እምነት፣ ባህል ምናምን በኋላ የሚመጣ ነገር ነው። በትዳር ውስጥ ግን ፍቅር ነው መቅደም ያለበት ይላሉ። እናንተ ምን ትላላችሁ? ይሄ ሰዓት የልጆች ጊዜ ነው። በጣም በርካታ ልጆች ይህን ፕሮግራም ከመለመዳቸው የተነሳ አንዳንድ ጊዜ በሰዓታቸው ሌላ ነገር ሲወራበት ይቆጣሉ እና አበበ ጉታ ግድ የለም ይቅር ይለኛል ብዬ አስባለሁ።
ይቅርታ ከጠየክልኝ ማለቴ ነው። ልጆቻችንን የማሳሳቅ ልምምድ አለን ወይ? ትምህርት ቤት ተከፈተ አደል? አሁን ትምህርት ተከፈተ። ሁሌ ያነሳለሁ፣ ለልጆቻችን ነው የምንኖረው እንላለን እኛ ወላጆች። ለልጆቻችን ነው የምንኖረው። ለልጆች መኖር የምሳ ዕቃ ገዝቶ መስጠት አይደለም። ለልጆች መኖር ቆንጆ ቦርሳ ገዝቶ መስጠት አይደለም። ለልጆች መኖር ስጋቸውን ብቻ መቀለብ አይደለም። ትላንት አንድ ወዳጄ አንድ የምስጋና መልእክት ላከልኝና እዛ ውስጥ አንድ የተጠቀመው ቃል በጣም ነው የገረመኝ። በጣም አመሰግንሃለሁ፣ በጣም እወድሃለሁ፣ በጣም አከብርሃለሁ ከሚሉት ምስጋናዎችና አክብሮቶች ባለፈ እኔ ትምህርት የሚሳካልኝ ሰው ነኝ። በትምህርት የፈለግኩበት ደረጃ ላይ መድረስ የሚችል አእምሮ አለኝ። ነገር ግን ትምህርት የኔን ስብዕና ካልሰራ ምን ያደርግልኛል ብዬ ትቼዋለሁ አለ። ትምህርት ስብዕናችንን ካልገነባ የእውነት ምን ያደርጋል? ዛሬ ግን የምነግራችሁ ከልጆቻችን ጋር ልጆቻችንን የማሳሳቅ ልምምድ አለን ወይ? በአንድ ወቅት የስነ ልሳን ፕሮፌሰር የሆኑት ዶክተር ሞገስ ይገዙና ዶክተር አበባየው መሰለ ጥናታዊ ጽሑፋቸውን በሐዋሳ እያቀረቡ ነው። በዚህ ጥናታዊ ጽሑፍ ላይ ዋናው ርዕሰ ጉዳይ የመማርና ተግባቦት እክል የሚል ነው። ወይም የተግባቦት ችግር ብለን ልንወስደው እንችላለን። So ኢትዮጵያ ውስጥ የተደረገ ጥናት መነሻ በማድረግ ውይይት ተጀምሯል። በዚህ ጉዳይ ላይ ብዙዎች ችግሩ እንዳለ ቤታቸው ውስጥ እንኳን የሚገነዘቡት አይመስለኝምና በየቤታችን ያለ ችግር እንደሆነ አስተውያለሁ። ራሴንም እንድታዘብ አድርጎኛል። በዚህ ጉዳይ በተለይ በልጆች ላይ አዋቂዎችም የዚህ እክል ተጠቂ ሊሆኑ ይችላሉ። ልጆች ለመጻፍ የሚቸገሩበት ጊዜ አለ። ስርዝ ድልዝ ማብዛት፣ በተለይ ደግሞ የማይነበቡ የማይገቡ ቃላት መጻፍ፣ ፊደላትን ያለቦታቸው ማስገባት፣ አንድ ቃል በተለያየ spelling መጻፍ፣ አንደኛው የሚታይ ነው። በዚህ በተግባቦት እክል ውስጥ ማለቴ ነው። ሁለተኛው ለማንበብ መቸገር ወይንም አዝጋሚ የሆነ የንባብ ክህሎት፣ ፊደላትን አቀናጅቶ ለመጥራት መቸገር፣ የማይታወቁ ቃላትን መጨመር፣ ሌሎችም ዝርዝር ሐሳቦች አሉት በተግባቦት እክል ውስጥ። ሌላው የቁጥሮችን ቤቶች ለመያዝ መቸገር፣ ምልክቶችን ለመለየት መቸገር፣ ለምሳሌ መደመር፣ መቀነስ፣ ማባዛት፣ ማካፈል የሚሆኑ ምልክቶች ሊሆኑ ይችላሉ። እኛ ደግሞ እንደሚታወቀው ምንድን ነው የምንለው? ትምህርት ቤት ስንልክ የማይገባው ደደብ ምናምን አይነት ነገሮች ነው የምንጠቀመው። እንደዚህ ያሉ ተማሪዎችን በመኮርኮም፣ በመደብደብ፣ በተለያዩ መንገዶች ወንድምህን አታየውም፣ ጎረቤትን አታይም፣ ታናሽ ትበልጥህ እያልክ በጣም አሰቃቂ ነገሮችን መናገር የተለመደ ነው። Discourage ማድረግ ማለት ነው። ይሄው የእንትና ልጅ ስንተኛ እንደወጣ አታይም? ይሄው እሱ በትምህርቱ ቀለሜዋ አይደለም? እነሱ ቤት የተለየ መጽሐፍ አለ። አንተና እሱ አንድ ላይ አይደለም የምትሄዱት? አንድ ላይ አይደል? አንድ መምህር አይደለም የሚያስተምራችሁ ትላለህ አንተ ቤት ቁጭ ብለህ። ከልጅ ጋር ቅርበት ስለሌለህ ማለት ነው። ከልጅ ጋር ያለህ ቅርበት ቅድም እንደነገርኩ ነው። ቦርሳ መግዛት፣ ዳቦና ሻይ ማብላት፣ አካላዊ ነገሩ ላይ ትሰራለህ። ስነ ልቦናው ላይ ግን ብዙ ይቀረናል። ብዙዎቻችን ወላጆች ሰው እንደዚህ ያሉ ስነ ልቦናቸውን የሚጎዱ፣ አካላዊ ጉዳቶችን የሚያደርሱ በጣም አደገኛና አሸማቃቂ ነገሮችን ልጆቻችን ላይ እንፈጽማለን። ወደ ራሳችሁ ተመልከቱ። እንደዚህ ነው የሚያከው። አሁን የምነግራችሁ ሐሳብ እያደረጋችሁ ያላችሁ፣ ልጆቻችሁ ላይ እየወሰዳችሁ ያላችሁትን እርምጃ በደንብ አድርጋችሁ እዩት። አንዳንድ ወላጆች ሲናገሩ ሰማለሁ። አበሻማ ቅጣት ይወድለታል፣ ካልተጀለጠ መቼ ይሆናል ይላሉ የአበሻ ልጅ። እውነት መፍትሄው እሱ ነው? ልጆችን መደብደብ corporal punishment ይባላል። ይሄ በጣም highly ልጆችን መደብደብ። መደብደብ ከጀመራችሁ ማቆሚያ የላችሁ። ልጆችን መቅጣት ያስፈልጋል፣ በልክ በአግባብ። ልጆችን መቆጣት ያስፈልጋል፣ በልክ በአግባብ። ልክ የለንም እኛ። ስንወድም ልክ የለንም፣ ስንቆጣም ልክ የለንም። ስንወድ አጨማለቃችሁ፣ ስንቀጣ ደግሞ አሳመማችሁ። ለምን ይመስላችኋል? መካከለኛው መንገድ ስለማንመርጥ። ሁሉ ነገር በልክ መሆን መቻል አለበት። ሁሉ ነገር ከልጆቻችሁ ጋር ያላችሁ ቅርበት በልክ መሆን አለበት። ልጆቻችሁ የእናንተ ጥገኛ እንዲሆኑ አድርጋችሁ አታሳድጉ። አብዛኛው ወላጅ ለምሳሌ አይታችሁ ከሆነ እንደው በሱ ሳምባ ሁላ ቢተነፍስ ደስ የሚለው ሰው አለ። ልጁ በሱ ሳምባ ብቻ ቢተነፍስ እና አንተ የሞትክ ጊዜ ምን ሊሆን ነው ልጅ? አንቺ የሞትሽ ጊዜ ምንድን ነው የሚሆነው ልጅ? በራሳቸው መቆም እንዲችሉ አድርገን ነው ልጆቻችንን ማሳደግ መቻል ያለብን። በራሳቸው ደግሞ መቆም የሚችሉት አንተ መንገድ የምታሳይ እንጂ መንገድ የምትመራ አይደለም። አመላካች ነህ። ወላጅ አመላካች ነው። ልጆቻችሁ በእናንተ መጡ እንጂ የእናንተ አይደሉም ይላል። በፈለገውና ባሻው ጊዜ እንደሚወሰድብህ ማመን መቻል አለብህ ማለት ነው። ለዚህ ነው መስራት የሚያስፈልገው። ለምንም ይሆን አንዳንድ ሰው የእሱን ቂም ልጁ ላይ ይወጣል። በቀደም ማታ አንድ ሀሳብ share አድርጌ ነበረ ማህበራዊ ሚዲያ ላይ። ብዙ ሰው ልጁን ቁርአን ያስተምራል፣ ቤተክርስቲያን ሰንበት ምናምን ያስተምራል። እሱ ከኃጢአት ለመንጻት ማለት ነው። ብዙ ሰው ልጆቹን ያስተምራል፣ አትማር ተብሎ የተፈረደበት ይመስል ወላጁ ራሱ። ከልጆቻቸው ጋር ተምረው በጣም successful የሆኑ እኮ ቤተሰቦች እኮ አሉ። በጣም ውጤታማ የሆኑ አብረው ከልጆቻቸው ጋር እየተማሩ ማለት ነው። አብረው እኩል ዲግሪ ያገኙ እኮ ቤተሰቦች አሉ። እኩል የትምህርት ሂደቱን ያወቁ ማለት ነው። ከዛ አንዳንድ ወላጅ ምን ያደርጋል? የሱን ያለመማር ቁጭቱን እኔ እኮ ብማር ኖሮ ይልና ልጁ ላይ burden ይጭናል። በፊዚክስ ጎበዝ መሆን አለብህ፣ በኬሚስትሪ ጎበዝ መሆን፣ እሱ እኮ አላለፈበትም በዛ መስክ። ከዛ ልጁ ትከሻው መሸከም ይዘማላ፣ ትከሻው ይዘማል።
መሸከም ከሚችለው load በላይ ትሰጠዋለህ ማለት ነው። የመሬት ክርክር ካለብህ ልጅ ጠበቃ እንዲሆን ትፈልጋለህ። Construction ላይ የተሰማራ ከሆነ መሐንዲስ ልጅ ማስተማር ትፈልጋለህ። ምርጫው አይደለም ችግሩ፣ የልጅህን ምርጫ ታውቃለህ ወይ ነው። ያንተ ምርጫ አይደለም እኮ ችግሩ። የልጅህን ፍላጎት ታውቀዋለህ ወይ? ይሄ የእኛን ሀገር የትምህርት curriculum፣ አዎ ትውልድ ገድሏል። የትምህርት curriculum ኡ ችግር አለበት እና የመጀመሪያው መምህር ግን አንተ ነህ። የመጀመሪያው መምህር አንተ ነህ። ባለፈው አንስቼላችኋለሁ። ልጅህ ዲግሪ ይዞ እንዲመጣ ከሆነ የምትፈልገው ይዞልህ ይመጣል። By any means ጊዜውን ይጠብቃል እንጂ ይዞልህ ይመጣል። ዲግሪው ግን ሰውነትን አይሰራም። PhD ውም ሰውነትን አይሰራም። ወላጆች ልጆቻችሁ ላይ የልጆቻችሁን ሰውነት መስራት ላይ focus ማድረግ አለባችሁ። ቅድም ያነሳሁላችሁ የዚህ የተግባቦት ችግር ምን ያክል ከልጆቻችን ጋር አብረን እየሰራን ነው? ለመጻፍ ሲቸገሩ፣ የተሰረዘና የተደለዘ ነገር ሲያበዙ፣ የማይነበቡ የማይገቡ ቃላትን ሲጽፉ፣ ፊደላት ያለ ቦታቸው ሲያስገቡ፣ አንድን ቃል በተለያየ spelling መጻፍ ሲችሉ፣ ሌሎች በርካታ ምክንያቶች አሉ። ጠይቀን እናውቃለን ወይ ምክንያታቸውን? ፊደላትን አቀናጅቶ ለመጥራት ሲቸገሩ ጠይቀናቸው እናውቃለን ወይ? የቁጥሮችን ቤቶች፣ የቁጥሮችን ምልክቶች፣ የሂሳብ ምልክቶችን፣ የኬሚስትሪ ምልክቶችን ለመያዝ ሲቸገሩ ጠይቀን እናውቃለን ወይ? አንተ ማትረባ ከማለት ውጪ፣ ከሌላ ሰው ጋር ራሳቸውን ከማነጻጸር ውጪ አግዘናቸው እናውቃለን ወይ? ጠይቀናቸው እናውቃለን ወይ? ጠይቁ። መፍትሄ አለው። በጣም ብዙ መፍትሄ አለው። ከልጆቻችን ጋር ተቀራርበን መነጋገር ከቻልን፣ ከልጆቻችን ጋር አብረን መስራት ከቻልን ብዙ ነገር መስራት ይቻላል። ልጆቻችን ላይ ብዙ ነገር መስራት ይቻላል። ልጆችን መስራት አገርን እንደ መስራት ስለሆነ ማለት ነው። ከዚህ ጋር በተያያዘ Like Stars on Earth የሚል አንድ ፊልም አለ። ባለሙያዎች የሚጠቁሙት ፊልም ነው። Like Stars on Earth። ከተግባቦት ክህሎት ችግር ጋር በተያያዘ በደንብ አድርጎ ራሳችሁ እንድትመለከቱ የሚያደርግ ነው። በራሳችን ቤተሰብ፣ በትምህርት ቤት ወይም በአካባቢያችን ትምህርት የማይገባው ተብሎ ተፈርጆ ተሳቆ የሚኖር ታዳጊ ሕፃን ሕይወት ምን እንደሚመስል በደንብ አድርጎ ያሳያል። ከልጆቻችን ጋር ያለንን ተግባቦት በደንብ አድርገን ከፍ ማድረግ አለብን። ልጆችን ከመሳደብ፣ discourage ከማድረግ ከፍ ባለ መልኩ ከልጆቻችን ጋር አብረን መስራት መቻል አለብን። በተለይ ትምህርት ጊዜ ሲመጣ ወላጆች ከ communication book የዘለለ ከመምህራኖቻቸው ጋር ግንኙነት ማድረግ ያስፈልጋል። Communication book ላይ ምሳ አልበላም፣ ውሃ አልጠጣም፣ ስለ ባህሪ የሚነግሩህ ነገር የለም። ወላጆች ከመምህራኖች ጋር ቢያንስ በሳምንት መነጋገር ያስፈልጋል። እንደዚህ አድርጋችሁ አስቡት። ልጆቻችሁን የምታሳድጉት በተልእኮ ይሆናል ማለት ነው።
አይደል? በቃ communicate የምታደርገው ከሆነ መጽሐፍ ጋር ከሆነ በተልእኮ ነው እኮ ልጅን እያሳደግክ ያለው። ትምህርት ቤት ይሄዳል፣ ይመጣል፣ communication ኑን ታያለህ፣ የወላጅ ፊርማ ይባላል፣ ትፈርማለህ። አንዳንድ ወላጅ እንደውም እንደዚህ ከእንቅልፉ እንደዚህ እንደተነሳ የሚፈርም ይመስለኛል። Or ደግሞ ማታ ደክሞት ገብቶ ሳያነብ የሚፈርም ይመስለኛል። ወደዚህ ምድር ያመጣኸው በምክንያት ነው። ልጆቻችንን የማሳቀቅ ልምምድ በየቤታችን ነው ያለው። Discourage ማድረግ፣ ከሌላው ጋር እንዲነጻጸር ማድረግ፣ ይሄ አሁን ያልኳችሁ ችግር፣ የተግባቦት ክህሎት ችግር ለምንድን ነው? ልጆቻችን ላይ ምንም ነገር ሲያጋጥመን ለምንድን ነው የሚለውን ነገር መጠየቅ ያስፈልጋል። ከዛ በጣም በርካታ ባለሙያዎች አሉ። ከባለሙያዎች ጋር መነጋገር ያስፈልጋል። በተለይ የልጆችን ስነ ምግባር፣ በራስ መተማመን፣ ስብዕናና የህይወት ክህሎት ማሳደግ የሚያስችል የተለያዩ መጽሐፍቶች አሉ። ሰው እነዛንም ነገሮች በደንብ አድርጎ የልጆችን በራስ የመተማመን ስነ ምግባራቸውን፣ ስብዕናቸውን የሚያሳድግ ነገር ላይ በደንብ መስራት መቻል አለብን። ትምህርት ቤት ሄዶ መምጣት ብቻ እሺ፣ ትምህርት ቤት ደርሶ ወይንም ትምህርት ቤት ብቻ ልጆችን ልኮ ምሳ ቋጥሮ መላክ ልጅን ከማሳደግ አይቆጠርም። እወቀው እሱን በደንብ። አድማጭ አለን። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
አንድ special አለ በእናትህ ቀሽር የተቀመመች ጉንፋኑን በዛው ከትምህርቱ ጋር አብሮ እንዲገባለን ብለን ምንም ማድረግ አይቻልም። አንተ ጥሩ ነው ያለው፣ እኛ በቃ አልቻልም አልቻልም። ያው ግን ምንም ማድረግ አይቻልም። ለጉንፋን እጅ አንሰጥም ብለን እየታገልን ነው።
እውነት ነው።
አዎ፣ እንግዲህ አንዳንድ ጓደኞቻችንም እንደዚህ እንደዚህ በየቦታው ድምጻቸው ringtone የተቀየሩ ካለ አየሩ እንግዲህ ወደ በጎ ሊያለማምድን ነው ብለን እናስባለን።
ልክ ነው።
እና ጥሩ ሀሳብ ነው የልጅና የትምህርት ጉዳይ አነሳህና communication በሚለውና ተልእኮ ስትል እንደውም ተልእኮ ትምህርት ትክክል ነው። አሁን የሚነገረው የትምህርት ወቅት ነው፣ ጥሩ ሰዓት ነው። እንግዲህ ከህጻነት ጀምሮ አንዳንዴ ምንጭ ናቸው። አንዴ የሆነ ዝም ብዬ ሲሄድ የአንድ የ KG ቅድመ መደበኛ አልበለውና እንዲህ ሲሄድ ደብተራቸውን አየው። ዝም ብሎ እንግዲህ ሲሄድ እኔ አንዳንዴ ዝም ብዬ አላልፍምና የሚገርም የልጁ ይሄ የቅድመ መደበኛ ተማሪ ነው የተሰጠው መጽሐፉ ደግሞ የመምህራን ምናምን ይላል። ልጁ ተማሪ ነው። ማንዋሉ የሚለው የመምህራን እንግዲህ የገና የ4 የ5 የ6 ዓመት ልጅ አልሞላ ማለት ይሄ ነገር ምንድን ነው ስል ለእናቴ ውሰድና አሳይ። የተጻፈውም በእንግሊዘኛ ነው፣ ግን አንዳንዴ ቀድም ያልከው ነው። ይሄ ተግባቦትስ ምን ያህል ከልጆቻችን ጋር እንድንግባባ ነው እየተማርን ያለው የምንጭንባቸው በ5 በ6 ዓመት። ሲቀጥል ደግሞ ሰሞኑን አንድ እንደ research በለው ጥናት የሚመስል ነገር ዝም ብዬ በየትምህርት ቤቱ ከቅድመ መደበኛ ጀምሮ ሳይ ምን አይነት ነገር አየሁ። ሁለት አይነት ይሄ bag የደብተር መሸከሚያ አለ አይደል? ለካ ልጆቹ ላይ እንደሆነ ነገር ውድድሩ አሁን እንግዲህ ምን ያህል ክፍተታችን እንደመጣ ይሄ የውጪ globalization ይሄ spider ነው ምናምን የሚለው የሚሸከሙት ቦርሳ እንኳን አገር ውስጥ የተሰራን ቦርሳ እንሸከም ብሎ ሲያለቅሱ አየው። የከሌ ቦርሳ ይሄን ይመስላል፣ እዚህ ጋር ቫንዳም አለ፣ እዚህ ስፓይደር አለ፣ እዚህ ጋር እንዲህ አለ ሲባል ምን ያህል እንግዲህ ተጽዕኖ ልጆቻችን ላይ ዛሬ ከ KG የምንለው ከታች ከቅድመ መደበኛ ጀምሮ ምን አይነት ትምህርት ነው? ገና ትምህርት ቤት ሲገቡ እኮ ገና እነዚህ ሊለማመዱ ነው። የ5 የ4 ዓመት ነው። ነገር ግን እያሳየናቸው ያለ ነው ከቦርሳ ጀምሮ ከደብተር ባለፈው አወራንበት። የሀገራችንን ደብተር እንደዚህ ውድ ሆኖ ፋብሪካው ቆሞ ከውጭ አንድ ደብተር ይሄን ያህል ብር ተሰራ ተገዛ። ለምንድን ነው በሀገር ውስጥ ምርት ማንኮራው? ደብተር ደብተር ነው፣ ሌላ purpose የለውም። እስክሪብቶ እርሳስ እንደዛ ነው፣ ያደግንበት የተማርንበት ነው። ስለዚህ ውጪ ተኮር የሚለው ከደብተሩ ደግሞ ሲብሰኝ በቦርሳው ሲመጣ እነዛ ቦርሳዎች በጣም ውድ ናቸው። የሀገር ውስጥ እንግዲህ ሲሰራ material ኡ ደብተር መያዝ ነው፣ ሌላ ነገር የለም። ሁለተኛ ለሀገር ስራ ማምጣት ነው። ሁለተኛ የውጭ ምንዛሪ መቀነስ፣ ሶስተኛ ምን ያህል ልጆቻችንን ወደ ውጭ እየወሰድናቸው ስላለ ብዙ መጠናት ብዙ መሰራት ያለበት ጉዳይ ስላለ እችንም ነገር አብረህ ብታያዘውና ምን እያስተማርን ነው፣ ምን እየሆን ነው፣ የትምህርት ግቡ ምንድን ነው የሚለውን ነገር Artificial ሳይሆን እውነተኛውን ኢትዮጵያዊ ማንነትና ቋንቋና ስነልቦና ባህል ይዘው እንዲሄዱ ብዙ መስራት ይጠበቅብናል የሚለውን ሀሳብ መስጠት ፈልጌ ነው። አመሰግናለሁ።
በጣም ነው የማመሰግነው አብዬ፣ ቆንጆ ሀሳብ ነው ያነሳው። ተባረክ።
አመሰግናለሁ።
እሺ፣ ቆንጆ ሀሳብ ነው አብነት ያነሳው። ይሄኛውን part ያው እኛ ልጆቻችንን በተመለከተ እናት ጉልትም ቸርችራ እንዳያችሁት ከእንጦጦ እንጨትም ተሸክማ ልጇ ከፍ ብሎ እንዲታይ፣ ልጇ የተሻለ ነገር እንዲያገኝ ማይፈልግ ወላጅ የለም። ጫማና ልብስ ይመስገን ዩኒፎርም ብለን ተገላገልን። የምሳቃው፣ ቦርሳው፣ ውሃ መያዣው የትናንሽ ተማሪዎቻችን መፎካከሪያ ነው። አንዳንድ ጊዜ ልጆቻችን እኛን የሚያሳድጉን ይመስለኛል። እኛ ሳንሆን ልጆቻችን የምናሳድገው ልጆቻችን እኛን የሚያሳድጉን ይመስለኛል። ልጄ እምቢ ብሎኛል ይላሉ ወላጆች። የሚፈልጉትን ነገር ማድረግ ምንም ችግር የለም፣ አቅም በቻለና በፈቀደ መልኩ። ግን ወላጅ መሪ ነው። ቅድም ብያችኋለሁ፣ መንገድ አመላካች ነው ወላጅ። አየህ፣ አንተ ውስጥ ያለ ያልዳነ ልጅነት ልጅ ላይ እንደ ቂም ትወጣዋለህ ማለት ነው። አንተ ውስጥ ያለ ያልዳነ ልጅነት እኮ ነው። በልጅነት አሹቅ በልተህ ሊሆን ይችላል። አዎ፣ በበረባርሶ ነው ሄደን የተማርነው፣ እግራችን ሽልንግ እስኪከት ድረስ። ቦርሳ መያዣ አልነበረንም። በካኪ ወረቀት የምትሰራ ነበረች፣ በፌስታል ምናምን ትሰፋና ያኔ የሙገር ሲሚንቶ የሚሸጥበት የሲሚንቶ መሸጫ እንትን አለች ወረቀት እና ካርቶን ዳርና ዳር ታደርግና ደብተርን ማስቀመጫ box ትሰራለህ ማለት ነው። ከዛ ይሰፋል። ላስቲክ ምናምን ዳርና ዳር ላይ ታደርጋለህ ውሃ እንዳይነካ። ሲናር ላይን ምናምን የለም። ያኔ የኢትዮጵያ ትቅደም የሚል የሆነ ደብተር አለ። እዛ ደብተር ላይ እሱን ትሰፋዋለህ፣ ወር ደግሞ በ stapler በላስቲክ ከላዩ ላይ ትመታለህ፣ ላብ እንዳያረሰው። ልጆቻችን እንደዛ ይማሩ እያልኩ አይደለም እኔ። አንተ ጋር ያለ ያልዳነ ልጅነት አሁን ልጁን የታሸገ ውሃ ሰጥቶ extra በጣም በጣም too much extra፣ በጣም too much extra የሆኑ ነገሮች አሉ። ወላጆችን burden ውስጥ የሚከት ትምህርት፣ የግል ትምህርት ተቋማቶች በጣም የመፎካከሪያ ማዕከል፣ የሰውነት መስሪያ ሳይሆኑ የሀብት መፎካከሪያ ማዕከል እየሆኑ የመጡ፣ ሰውነትን የማይሰሩ። ልክ ቅድም እንደላከልኝ ወዳጄ እንደላከልኝ ነው። መሐመድ፣ እኔ በጣም ጥሩ ጭንቅላት አለኝ፣ በጣም የሚገርም ጭንቅላት፣ dynamic የሆነ ጭንቅላት አለኝ፣ ግን I don't want፣ አልፈልግም። ምን እስካልሆነ ድረስ፣ ትምህርት ስብዕናዬንና ስነ ምግባሬን እስካልቀየረው ድረስ። ልጆቻችሁን የምታስተምሩት ለምንድን ነው? መልካም ስነ ምግባር እንዲኖራቸው፣ በነገሮች ላይ የተሻለ ግንዛቤ እንዲያገኙ፣ ከዛ ሰውነት እንዲኖራቸው ነው እንጂ ከጋሽ ከበደ ልጅ የጋሽ ግርማ ልጅ ይዞት የሚሄደው ቦርሳ እንዳለው ስፓይደርማን አለው፣ እነ ቻክ ኖሪስ እና ቫንዳም። ለነገሩ የእነሱ ዘመን ልጆች አይደሉም እነሱ፣ አሁን ያሉትን አላቃቸውም እንጂ እንደዛ አይነት ነገር Tom and Jerry ተንኮል የሚያስተምሩንን ማለት ነው። በምድር ላይ ተንኮል ሲያስተምሩ ኖሮ ዛሬም የሚጠሯቸው ሰዎች አሉ። Tom and Jerry፣ አይጥና ድመት። ራሳችሁን ጠይቁ ወላጆች። ልጆቻችን ላይ እየሰራን ያለነው ሰውነትን ነው ወይስ ከጋሽ ግርማ ልጅ እንዲበልጡ ነው? ስትጸልዩ ልጆቻችሁ ከእናንተ ጋር ይጸልያሉ? ልጆቻችሁ እናንተ የምትሏቸውን ነገሮች ይታዘዛሉ? አሁን አንድ ፋሽን አለ። ልጆች screen የሚያዩት ቅዳሜና እሁድ ነው ይባላል። በቃ ቅዳሜ እስኪመጣ ልጅህ እንዴት እንደሚጓጓ፣ እንዴት እንደሚጓጓ ቅዳሜ እስኪመጣ። Screen time limitation ያስፈልጋቸዋል። እንደውም screen መመልከት ያለባቸው ከሆነ እድሜ በኋላ ነው ብለን ተነጋግረናል ከዚህ ቀደም። ልጆችን ክረምት ላይ game አስለምደው በጣም በርካታ ወላጆች በጣም ልጆቻቸው ሱሰኛ ከሆኑ በኋላ ትምህርት ሲከፈት ወሰዱባቸው። ሱስ በአንድ ጊዜ እኮ የሚለቅ ነገር አይደለም። በአንድ ጀንበር ከእጁ ላይ ሟ አድርገህ ቀምተኸው የሚለቅ ነገር አይደለም። ቀድሞውኑ አለማስጀመር ነው። ካስጀመርክ ደግሞ ቀስ እያልክ በሂደት፣ ምክንያቱም በጣም ይነጫነጫሉ፣ በጣም ያለቅሳሉ፣ በጣም ይረብሻሉ። አሁን አይታችሁ ከሆነ ቅዳሜና እሁድ ሌሊት ነው የሚነሱት። ሌሊት ቴሌቪዥን ለማየት፣ ከ screen ጋር ለመገናኘት ሌሊት ይነሱልሃል። ቀስ ብለህ gradually ነው ከልጆች ጋር። ለዛ ነው ልጆቻችን ነው እኛን እያስተማሩት ያለው ወይስ እኛንን ልጆቻችንን እየመራን ያለ ነው? ቤት ውስጥ የጋራ ህግ አውጡ። ከልጆቻችሁ ጋር ተነጋግራችሁ በጋራ የምትዳኙበት፣ በጋራ የምትቀጡበት የጋራ ህግ አውጡ። ያ የጋራ ህግ የጋራ ቃል ኪዳናችሁ ነው። አንተም ባለቤትህም ልጅም ልጆችም ቤት ውስጥ ካሉ ያ የጋራ ህግ የኛ የቤት ህግ ይሄ ነው፣ የሚዳኘን ይሄ ነው፣ የሚገዛን ይሄ ነው። ያ የጋራ ህግ ልጆች በህግና በስርዓት ተገዥ እንዲሆኑ ያደርጋቸዋል። ትዕግስቱ የለህማ አንተ፣ ትዕግስቱ የለሽማ። ልጆቻችንን በዚህ መልኩ ማሳደግ ካልቻል ቀጣይ ጊዜ ለምሳሌ አንድ ወዳጅ ያጫወተኝ ልንገራችሁ። ልጁ በክረምት የሃይማኖት ትምህርት ወይንም ቁርአን እንዲቀራ አስገባው። እየሰማኝ ነው አብርሽ? የሃይማኖት ትምህርት እንዲማር አስገባው ማለት ነው። ከዛ ልጁ ተምሮ መጣ። ከዛ አባ እቺን ቁርአን አንብብልኝ ብሎ ጠየቀው። አባትየው አያውቅም። አያውቅም አባትየው። ከዛ በኋላ መምህሩ ጋር ነው የደወለው ማለት። ከዚህ በኋላ generation ኑ ካንተ የሚበልጥ ይሆናል። ጥያቄው በጣም high ነው። ወላጆች በዛ ደረጃ የኛ ስነ ልቦና የተዘጋጀ ነው ወይ? የልጆቻችንን አስተሳሰብ፣ የልጆቻችንን ልክ፣ አንዳንዴ ልጆች ካንተ በላይ ሆነው ልክ ሊሆኑ ይችላሉ። ስለዚህ እሱን የሚያስማማ የስነ ልቦና ዝግጅት አለህ ወይ? ዘራፍ ብሎ እንደኔ አይነት ደግሞ አባት አለ። ቀበቶ የሚያነሳ፣ ቻርጀር የሚያነሳ፣ መግረፊያ የሚያነሳ ማለት ለምን ተጠየቅኩ ምናምን ብሎ ማለት። ልጅ ካንተ ከተሻለ ምንም ችግር የለውም እኮ፣ እንዲሻልህ እኮ ነው። ልጅ ሲወለድ ይመረቃል አይደል? ከአባቱ ይብለጥ ይባላል። ሴት ከሆነች ከእናቷ ትብለጥ ይባላል አይደል? እንደዛ ይባላል። I think ከተሳሳትኩ ልታርሙኝ ትችላላችሁ የተከበራችሁ አድማጮች። ከአንተ የተሻለ ልጅ ለመውለድ ግን ከአንተ የተሻለ ልጅ ለማሳደግ የሚመጥን ስብዕና አለህ ወይ? ሲጋራ እያጨሱ ልጆቻቸውን ትምህርት ቤት ይዘው የሚሄዱ አባቶች አይቻለሁ። ሲጋራ መንገድ ላይ እያጨሱ ልጆቻቸውን ከትምህርት ቤት ሲያመጡ ተርዚናቸውን ወጥረው ልጆቻቸውን ከትምህርት ቤት የሚያመጡ ወላጆች አይቻለሁ። ሹፌሮችም ቢሆን ሹፌሮች ልጆቻችን በታክሲ ለታክሲ ምንሰጣለን አይደለም? ለትራንስፖርት ሹፌሮቹ ጭምር በጣም ጥንቃቄ ያስፈልጋል። ልጆች ባዩት ነገር ቶሎ catch ነው የሚያደርጉት። ለምሳሌ አሁን ጊዜ አዲስ አበባ ላይ ስትነዳ ምትነዳው በመቻቻል ነው፣ በመንገድ ሕግ አይደለም። ስለዚህ አንገቱን ያወጣና ይሳደባል ሹፌር። ልጆች catch ያደርጋሉ። እችን አየህ፣ ቶሎ ብለው ነው catch የሚያደርጉት። በጣም ጥንቃቄ ይፈልጋል። ምናልባት በዚህ ሰዓት ይህን ፕሮግራም እየሰማችሁ ያላችሁ የልጆችን በማድረስና በመመለስ ትራንስፖርት ላይ የተሰማራችሁ ካላችሁ አደራችሁን አደራችሁን። ወላጆች ደግሞ ቤት ሲገቡ ልጆች ጠይቁ።
ዛሬ ውሏችሁ እንዴት ነበረ? ምን አጋጠማችሁ? ከሹፌራቸው ጋር የነበራቸውን ውሎ። አንዳንድ ሹፌሮች እንሰማለን በ rumor ደረጃ ትንሽ ኮረዳ የደረሰች ካለች በዛው የድለላ ስራ የሚሰሩ ሹፌሮች እንዳሉ እናውቃለን። እሱንም ጭምር መጠየቅ ያስፈልጋል፣ ማውራት ያስፈልጋል። ልጆቻችን በጣም ማውራት ያስፈልጋል ከልጆቻችን ጋርና ይሄ ሁሉ ማውራው ስለ ኢትዮጵያ ነው። ልጆቻችን ላይ ከሰራን አገራችን ላይ የምናነሳቸው ነገሮች በሙሉ ይስተካከላሉ። የተጣመመ ትውልድ ቀጥ ያለ ሀገር ሊመራ አይችልም። በአስተሳሰብ፣ በስነ ልቦና፣ በስነ ምግባር የዳበረ ትውልድ ያስፈልገናል። የመጀመሪያው የአንበሳውን ድርሻ የሚወስደው ወላጅ ነው። ከልጆቻችሁ ጋር እያንዳንዷን እንቅስቃሴ ብታውቁ ደስ ይላቸዋል ልጆች። በነገራችን ላይ እኔ በራሴ የማደርገውን ነው የምነግራችሁ። እኔ ከልጄ ጋር በደንብ ነው ማውራው፣ እንግባባለን። ምክንያት ምንድን ነው አባ ይለኛል። ምክንያቴ ይሄ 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 ነው። እንተማመናለን። የጋራ ህግ አለን። በጣም ሰላማዊ በሆነ መልኩ። አንዳንድ ጊዜ ከአቅሙ በላይ ሲሆን ያለቅሳል። ያለቀሰበትን ምክንያት ጠይቀዋለሁ። ሰው ከልጆቻችሁ ጋር በየትኛውም የዕድሜ ክልል ቢሆኑ፣ በየትኛውም የዕድሜ ክልል ቢሆኑ አውሯቸው። ብቻቸውን አንድ ክፍል አትተዋቸው። ብቻቸውን አንተን እንዳይረብሹ፣ አንቺ እንዳይረብሹሽ game ሰተሽ ስልክሽን ሰተሽ አታያቸው። በየትኛውም ዕድሜ ክልል በጣም ብዙ ወላጆች ልጆቻቸውን አፍ ለማዘጋት ስልክ ይሰጡና አንዳንድ ያልተገባ profile ም ልጆች ሊያዩ ይችላሉ። አንዳንድ አንተ ስትከፍታቸው የነበሩ በአንተ እድሜም ቢሆኑ ግን ደግሞ ለልጆች የማይሆኑ ነገሮች ሊመለከት ይችላል። ልጅ ልትመለከት ትችላል። ልጆች ደግሞ ያዩትን ነገር ይናገራሉ፣ ይጠይቃሉ። በዚህ አጋጣሚ ትዳራቸው የፈረሱ ሰዎች አውቃለሁ። በስልክ ውስጥ ከሌላ ወንድ ጋር ግንኙነት የነበራት ሴት ለልጇ ስልክ ትሰጣለች። ያው አንዳንድ ቤት አይታችሁ ከሆነ ልባቸውን በ password የዘጉ አሉ፣ ስልካቸውን በ password የዘጉ ሰዎች አሉ። ባል ሲገባ በጥግ የሚጠነቁል፣ ሚስት ስትገባ ስልኳን ጥግ ማንም የማይነካው ማለት ነው። በ password ባልና ሚስት መካከል ልባቸውን ተከፋፍተው ገላቸውን ተከፋፍተው የሚገናኙ ባልና ሚስቶች ስልካቸውን ግን በ password ዘግተዋል። ዘን ለልጅ ሰጠች እናት። ከዛ ልጅ እየሾፈ አባ አባ ሹፍ እማዬን አያት ምናምን እያለ ለአባቱ ያሳየዋል ማለት ነው። ድንገት መረጃ ወጣ ማለት ነው። አንዳንድ ዋጋ የሚያስከፍሉ ነገሮችም ሊኖሩ ይችላሉ ለማለት ነው። የተከበራችሁ አድማጮቻችን፣ በጣም እጭቅ ያለ ሐሳብ፣ በጣም ብዙ ነገሮች የምናነሳበት ትምህርት ስለተጀመረ ከልጆቻችን ጋር ያለን ተግባቦት በየጊዜው ልጆቻችን ውሏቸው ምን እንደሚመስል መጠየቅ ተገቢ ነው። ሁለት አይነት አስተዳደግ ልጆቻችሁን አታሳድጉ። አንቺ ደግ ለመባል፣ አንተ ደግ ለመባል በልጆቻችሁ ላይ የጋራ ሕግ ያልሆነ ነገር አታድርጉ።